የኢራን ሚሳኤል የዘነበባት እስራኤል አየር መቃወሚያ አላዳናትም።
Ballistic missiles fired by Iran streaked over the sky on their way to Israel on Tuesday.
የአሜሪካ መገናኛ ብዙሃን የኢራን ሚሳኤሎች የእስራኤልን አየር መቃወሚያ አልፈው ጉዳት እንዳደረሱ ስለመዘገባቸው፣ እስራኤል ከባድ የሚባል ወታደራዊ እርምጃ እንደምትወስድ ስለመግለጿ፣ ኢራን 90% የሚሳኤል ድብደባ ግቡን አሳክቷል ስለማለቷ፣ የአሜሪካ መንግስት እስራኤል የአጸፋ መልስ የመስጠት ግዴታ አለባት ስለማለቷ በዛሬው መሰናዷችን የምንዳስስ ይሆናል። አብራችሁን ቆዩ።
Minutes after Iran's Revolutionary Guard launched a wave of missile strikes on Israel.
ኢራን ባልተጠበቀ መልኩ በእስራኤል ላይ ሚሳኤል አዝንባ አድራለች። የኢራን ሕዝብ የፍልስጤም አደባባይ ተብሎ በሚጠራ የቴህራን አደባባይ ላይ ወጥቶ ደስታቸውን እየገለጹ እንዳለ አልጀዚራ በዘገባው ገልጿል። እንደሚታወቀው ምዕራባውያን ኢራን መቼ ይሆን ሚሳኤል የምታዘንበው እያሉ በጉጉት ይጠባበቁ ነበር። ምዕራባውያን መገናኛ ብዙሃን ኢራን ትዕግስቷ በዝቷል እያሉም ሲዘግቡ ተስተውሏል። ኢራን ትዕግስቷ የበዛው ፈርታ ነው እያሉም ሲዘግቡ እንደነበር እናስታውሳለን። ምዕራባውያን አሁን ህልማቸውን ያሳኩ መስለዋል። ኢራን እስራኤል ላይ በርካታ ሚሳኤሎችን አዝንባለች። ኢራን ከሰሞኑ በሰጠችው መግለጫ ወታደራዊ እርምጃ የምትወስድ አትመስልም ነበር። እንዳውም ሰሞኑን በመግለጫ ወታደራዊ እርምጃ አልወስድም፣ ለእስራኤል ሄዝቦላ ይበቃታል ብላም ነበር። እስራኤል በበኩሏ የኢራን መለሳለስ ነገር ሳይሆን አይቀርም እያለች በጥርጣሬ ተመልክታውም ነበር። ኔታንያሁ በመግለጫቸው ለቴህራን ህዝብ መልእክት አስተላልፈውም ነበር። በመልእክታቸውም ቴህራን ወደ እስራኤል የሚሳኤል ጥቃት እንዳትፈጽም አሳስበው እንደነበር እናስታውሳለን። ኔታንያሁ በመግለጫቸው የኢራን ህዝብ አምባገነኑ የኢራን መንግስት በአመጽ መልክ መገርሰስ አለበት ሲሉም ተደምጠው ነበር። ጠቅላይ ሚኒስትር ኔታንያሁ በቪዲዮ በተቀረጸ የ3 ደቂቃ መልእክታቸው ኢራናውያን ቀጠናውን ወደ ጨለማ እየከተተ ያሉትን የሀገሪቱን አስተዳደር አምርረው እንዲታገሉም ጠይቀዋል። እስካሁን ስለ ኢራን መሪዎች ብዙ ብለናል። የዛሬው መልእክቴ ግን ለእናንተ ለኢራን ህዝቦች ነው ሲሉም ንግግራቸውን የጀመሩት ኔታንያሁ የኢራን አስተዳደር ሊባኖስና ጋዛን ጨምሮ በመካከለኛው ምስራቅ በሚካሄድ ጦርነት እየተሳተፈም ቀጠናውን ውጥረት ውስጥ ከቶታል ሲሉም ወቅሰዋል። እስራኤል በየቀኑ የኢራን መንግስት አሻንጉሊቶችን እየገደለች መሆኑን በማንሳት ሐሰን ናስራላህና የሐማሱን መሐመድ ዴይፍን ላብነትም ጠቅሰዋል። የእስራኤሉ ጠቅላይ ሚኒስትር ሀገራቸው ህዝቦቿን ለመጠበቅ በመካከለኛው ምስራቅ የማትደርስበት ስፍራ እንደሌለም አብራርተዋል። የኢራን መንግስት በሀገሪቱ ዜጎች ላይ እያደረሰ ያለውን ጭቆናና በደል የጠቀሱት ኔታንያሁ አብዛኛው ኢራናዊ የሀገሩን አስተዳደር ለህዝቡ ግድ እንደሌለ ያውቃል ብለዋል። ግድ ቢላቸውማ ለኒኩለርና በውጭ ሀገራት ለሚካሄዱ ጦርነቶች የሚያወጡትን ቢሊዮን ዶላር ለትምህርት፣ ለጤናና ለሌሎች መሰረተ ልማቶች ግንባታ ያውሉት ነበር ሲሉም የኢራን አምባገነን መሪዎች ለእናንተ የተሻለ መጻኢ አያስቡም፣ እናንተ ግን ታስባላችሁ በማለት ኢራናውያን ካገዛዙ ነፃ ለመውጣት እንዲታገሉም ጥሪያቸውን አቅርበዋል። አይሁዳውያንና የፋርስ ህዝቦች ረጅም ታሪክ እንዳላቸው በማውሳት ኢራን ከአያቶላሆቹ አገዛዝ ነፃ ከወጣች እስራኤልና ኢራን ወደ ሰላም እንደሚመጡም ተናግረዋል። የኢራን መንግስት በአምስት አህጉሮች የዘረጋ የሽብር መረብ ሲበጣጠስ ኢራን አይታው የማታውቀውን ማየት ትጀምራለች። የዓለም አቀፍ ቱሪስቶች መዳረሻ ትሆናለች። ኢራናውያን በቴክኖሎጂ ዘርፍ ያላቸውን እምቅ አቅም ያወጣሉ። ይህ ታዲያ ከማያቆም ድህነት፣ ከጭቆናና ጦርነት አይሻልም ወይ ሲሉም ጠይቀዋል። የእስራኤሉ ጠቅላይ ሚኒስትር ለኢራናውያን ባስተላለፉት መልእክታቸው ጥቂት አክራሪ ፖለቲከኞች የሚሊዮኖችን ህልም እንዲያጨልሙ አትፍቀዱላቸውም ብለዋል። እስራኤል ከእናንተ ጎን መቆሟን ማወቅ ይኖርባችኋል፣ ለጋራ ብልጽግናና ሰላም አብረን እንሰራለን በማለት መልእክታቸውን ደምድመዋል። ኔታንያሁ ይህን መልእክት ጠዋት አድርሰው ማታ ኢራን 250 የሚደርሱ ሚሳኤሎችን በእስራኤል ላይ አዝንባለች። የኢራኑ ፕሬዝዳንት ይህ የኢራን ሚሳኤል ድብደባ በኢራን ህዝብ ፍላጎትና ጥያቄ መሰረት የተደረገ ነው ሲል ለኔታንያሁና ለዓለም ህዝብ መልሳቸውን ሰጥተዋል። ኢራን ከእስራኤል ጋር ፈጽሞ ጦርነት ውስጥ መግባት አትችልም ሲሉም የኢራን ፕሬዝዳንት በኤክስ ገጻቸው ሐሳባቸውን ገልጸዋል። አሜሪካ ወዳጇ እስራኤልን ለማገዝ ስትል በርካታ ወታደሮችን ወደ እስራኤል አስገብታለች። 43 ሺህ የአሜሪካ ወታደር እስራኤል ውስጥ ገብቷል። የአሜሪካ አየር ኃይል፣ የባህር ኃይልም እስራኤል ውስጥ ገብተው እስራኤልን በንቃት እየጠበቁ ይገኛል። ኢራን በእስራኤል ላይ ወታደራዊ እርምጃ መውሰዷን ተከትሎ የአሜሪካው ፕሬዝዳንት የአሜሪካ ጦር የኢራንን የሚሳኤል ጥቃት እንዲመክት አስቸኳይ ወታደራዊ ትዕዛዝ ሰጥተዋል። አሜሪካ እስራኤል የአሜሪካ አየር ኃይልና ባህር ኃይል እገዛ ባያደርግላት አስከፊ ጉዳት በእስራኤል ሕዝብ ላይ ይደርስ እንደነበር ገልጻለች። የእስራኤል መንግስት በመግለጫው ሁሉም የእስራኤል ዜጋ ወደ ወታደራዊ መጠለያዎች እንዲገቡ አዟል። ኢራን በመግለጫዋ በእስራኤል ላይ ኢላማውን የጠበቀ ወታደራዊ ምት አሳርፌያለሁ ስትል ተደምጣለች። እስራኤል ለምትሰጠው ወታደራዊ አጸፋ ዝግጅቴን አጠናቅቄያለሁ ያለችው ኢራን በኢራን አየር ክልል የትኛውም በረራ እንዳይካሄድ አዛለች። የኢራን አየር ክልል ዝግ ሆኖ ከእስራኤል የሚተኮሰውን ሚሳኤል እየተጠባበቁ ይገኛል። ኢራን ወደ 250 የሚጠጋ ሚሳኤሎችን አዝንባለች። ኢራን ወደ ሚሳኤል ድብደባ እንድታመራ ያደረጋት እስራኤል ሊባኖስ ውስጥ በመግባት ወታደራዊ ድብደባ መጀመሯ ክፉኛ አስቆጥቷትም ነው እየተባለ ይገኛል። የኢራን ሕዝብ እንደታለመው ደስታውን ለመግለጽ አደባባይ ወጥቶ የእስራኤል መንግስት ወታደራዊ እርምጃ እያደነቀም ይገኛል።
ኢራናውያን ለእስራኤል የሚገባት ይህ ነው ሲሉም ተደምጠዋል። አደባባይ የወጡት ኢራናውያንም በሀገራችን ኢራን ኮርተናል፣ እስራኤል ከዚህ የበለጠ ወታደራዊ እርምጃ ሊወሰድባት ይገባል ሲሉ ተደምጠዋል። በመካከለኛው ምስራቅ ከባድ የሆነ ወታደራዊ ጥቃት እንዳይጀመርም ተሰግቷል። የየመን ሁቲዎች በበኩላቸው እስከ እስራኤል አየር ማረፊያ ድረስ የድሮን ጥቃት እየፈጸሙ ይገኛል። እስራኤል በሁሉም አቅጣጫ በአየር ኃይል ስትደበደብ የአሜሪካ አየር ኃይል እገዛውን አጠናክሯል። ቴህራን 250 ሚሳኤሎችን ካዘነበች በኋላ መግለጫዋን አውጥታለች። የኢራን አብዮታዊ ዘብ በሰጠው መግለጫ እስካሁን ወደ እስራኤሏ ቴል አቪቭ እና ሌሎች ከተሞች ከ250 በላይ ሚሳኤሎችን መተኮሱን በሰጠው መግለጫ አሳውቋል። የኢራን አብዮታዊ ዘብ የሚሳኤል ጥቃቱ እስራኤል በጋዛና በሊባኖስ በንጹሃን ላይ ለፈጸመችው ጥቃት እንዲሁም በሄዝቦላሁ ሐሰን ናስራላህ፣ የኢራን አብዮታዊ ዘብ አዛዥ አባስ ኒልፎሩሻን እንዲሁም ለሐማስ መሪ እስማኤል ሐኒዬ የግድያ መልስ ነው ስትል ተደምጣለች። ሚሳኤሎቹ ኢላማ ያደረጉት ቁልፍ የሆኑ ወታደራዊና የደህንነት ተቋማት መሆኑን የኢራን አብዮታዊ ዘብ በመግለጫው አሳውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት ኢራን በእስራኤል ላይ የሚሳኤል ጥቃት የከፈተች ሲሆን እስራኤልም ከኢራን የሚተኮሱ ሚሳኤሎችን ወደ ግዛቷ መግባታቸውን አሳውቃለች። የኢራን ጦር ሰራዊት ወደ እስራኤል ሚሳኤሎችን ማስወንጨፍ መጀመሩን የኢራን መንግስት የዜና ወኪል ኢርና ዘግቧል። የእስራኤል መከላከያ ኃይልም ከኢራን በኩል ወደ እስራኤል ሚሳኤሎችን መወንጨፍ መጀመራቸውን ባወጣው መግለጫ ማስታወቁን ዘገባው ጠቅሷል። በኢየሩሳሌም ውስጥ የሚገኘው የቢቢሲ ዘጋቢ ማክሰኞ አመሻሽ ላይ በአብዛኛው የእስራኤል ግዛቶች ውስጥ የሚሳኤል ጥቃት ማስጠንቀቂያ ደወሎች መሰማታቸውን አረጋግጧል። የእስራኤል መከላከያ ኃይል ጥቃቱን መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስቧል። የኢራን የሚሳኤል ጥቃት መጀመሩን ተከትሎ ታዲያ የእስራኤል ጦር የሀገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራዎች እንዲገቡ የሚያዝ የነፍስ አድን ያለውን መመሪያ በአጭር የጽሑፍ መልእክት አስተላልፏል። የጦሩ ቃል አቀባይ ዳንኤል ሃጋሪም በቪዲዮ ባስተላለፉት መልእክታቸው ነዋሪዎች በአቅራቢያቸው ወደሚገኝ ከጥቃት መሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎች እንዲጠብቁ መክረዋል። ቃል አቀባዩ ጨምረውም የእስራኤል አየር ጥቃት መከላከያ ስርዓት ሙሉ ለሙሉ በስራ ላይ ሆኖ የሚተኮሱ ሚሳኤሎችን በመለየት እያከሸፈ መሆኑን ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው የአሜሪካ ጦር ኢራን ወደ እስራኤል የምትተኩሳቸው ሚሳኤሎች መትቶ እንዲጥል ትዕዛዝ አስተላልፈዋል። ዋይት ሀውስ ባወጣው መግለጫው ፕሬዝዳንት ጆ ባይደንና ምክትል ፕሬዝዳንት ካማላ ሃሪስ ሁኔታውን ከ Situation Room እየተከታተሉ መሆኑን አስታውቀዋል። ስማቸው እንዳይነገር የፈለጉ የአሜሪካ የመከላከያ ባለስልጣናት ለዋሽንግተን ፖስት በሰጡት ቃል ማክሰኞ ምሽት ኢራን በእስራኤል ላይ ያስወነጨፈቻቸውን በርካታ ሚሳኤሎች አሜሪካ በምስራቃዊ ሜዲተራኒያን ባህር ላይ ማክሸፏን ገልጸዋል። እስራኤል ሶስት የአየር ጥቃት መከላከያ ያላት ሲሆን ሶስቱን ጸረ ሚሳኤል መከላከያ የጣሱ የኢራን ሚሳኤሎች ግን በእስራኤል ላይ ቀላል የማይባል ጉዳት እንዳደረሱ የአሜሪካው ኤቢሲ ኒውስ ዘግቧል። አሜሪካ በመግለጫዋ ኢራን የተኮሰቻቸው ሚሳኤሎች ከእስራኤል አየር ኃይል ጋር በመሆን አክሽፌያለሁ ብላለች። አሜሪካ ለእስራኤል ወታደራዊ እገዛ ስታደርግ ይህ ለሁለተኛ ጊዜዋ ነው። በመጀመሪያው የኢራን ሚሳኤል ጥቃት ላይ የአሜሪካ፣ የእንግሊዝና የፈረንሳይ ጦር በጋራ እገዛ በማድረግ የኢራን ሚሳኤሎች ጥቃት ማክሸፋቸውን መግለጻቸው ይታወሳል። እስራኤል ያጸፋ መልስ እሰጣለሁ ስትልም ተደምጣለች። የእስራኤል ጦር ለምሽቱ የኢራን የሚሳኤል ጥቃት ጨምሮ በቀጠናው ለወጡ ውጥረቶች ምላሽ በመካከለኛው ምስራቅ ከፍተኛ የሆነ የአየር ድብደባ እንደሚፈጽም ማረጋገጡን የእስራኤል ጦር ሬዲዮ ጣቢያ ዘግቧል። ጦሩ ከፍተኛ ነው ያለውን የአየር ድብደባ የት የት ሀገራት እንደሚፈጽም አላሳወቅም። የመካከለኛው ምስራቅ ሁኔታ እጅግ ወደ ከፋ ሁኔታ እየተሻገረ ይገኛል። አሜሪካ በሰጠችው መግለጫ የዓለም ሕዝብ ኢራንን ሊያወግዝ ይገባል ብላለች። በመግለጫዋም የትኛውም ሀገር እንደሚያደርገው እስራኤል ራሷን የመከላከል መብት አላት ብለዋል። እስራኤል ትንኮሳ እየተካሄደባት ዝም አትልም ያለችው አሜሪካ የአጸፋ መልስ ሊኖር እንደሚችል ጠቆም አድርጋለች። የአጸፋ መልስ መስጠት እንደሚገባም የአሜሪካ መንግስት በመግለጫው አሳውቀዋል። የኢራኑ ፕሬዝዳንት በበኩላቸው ኢራን ጦርነትና ግጭት አትፈልግም ብለዋል። የኢራን መከላከያ ሰራዊት ከ250 በላይ የሚሳኤል ድብደባ ካካሄደ በኋላም ለሁለተኛ ጊዜ መግለጫ ያወጣ ሲሆን በመግለጫው የኢራን ሰራሽ ሚሳኤል 90% ኢላማቸውን አሳክተዋል ብለዋል። ሄዝቦላ በበኩሉ የእስራኤል መከላከያ አቅምና ደህንነቷ ደካማ በመሆኑ የኢራን ሚሳኤል ድብደባ ኢላማውን በጠበቀ መልኩ ግቡን መትቷል ሲል አሳውቋል። እስራኤል ወደ ሊባኖስና ወደ ፍልስጤም የአየር ድብደባዎችን ያደረገች ሲሆን እስካሁን ድረስ በቤሩትና በፍልስጤም የህንፃዎች ውድመት ማድረሷ ተገልጿል። እስራኤል በሊባኖስና በፍልስጤም እያደረሰች ያለችው ጉዳት ከፍ እያለ መጥቷል። አብነት ያክል በአጭር ጊዜ ውስጥ ብቻ የሊባኖስ ንጹሃን ዜጎች ሞት አሻቅቧልም ነው የተባለው። የሊባኖስ የጤና ሚኒስቴር እንዳለው ከሆነ በዚህ አጭር ቀናት ብቻ 1000 ሰዎች ተገድለዋል። ከሟቾች መካከል 87 የሚሆኑት ህጻናት ሲሆኑ 56ቱ ደግሞ ሴቶች ናቸው። ጠቅላይ ሚኒስትር ነጂብ ሚካቲ እንደሚሰጉት ከሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። እስራኤል በበኩሏ ኢላማ የማደርገው የሄዝቦላህን ወታደራዊ ጥቅሞች ነው ትላለች። የሆስፒታል እማኞች እንደሚገልጹት ግን ሟቾች በብዛት ንጹሃን ናቸው። እስራኤል ሄዝቦላህን ለማጥቃት የአየር፣ የባህርና የምድር ኃይሎችን ለመጠቀም መዘጋጀቷም የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት በሊባኖስ ድንበር አቅራቢያ ለሚገኙ ወታደሮቻቸው ቀደም ሲል መናገራቸው ይታወሳል። የሄዝቦላሁ ምክትል መሪ በበኩላቸው በሊባኖስ ውስጥ ለሚደረገው ማንኛውም የአየር ጥቃት ቡድኑ ተዘጋጅቷል ሲሉ ተደምጠዋል። ግጭቱ እንዳይባባስ በዓለም አቀፍ ደረጃ ጥሪዎች ቀርበዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት የውጭ ጉዳይ ኃላፊዎች እስራኤል ምንም አይነት የምድር ዘመቻ እንዳትከፍት ጠይቀዋል።
የሊባኖስን የጸጥታ ምንጭ ጠቅሶ የሮይተርስ የዜና ወኪል እንደዘገበው የሀገሪቱ ጦር በደቡባዊ አቅጣጫ ድንበር ላይ የሰፈሩ ወታደሮችን ቢያንስ 5 ኪሎ ሜትር ወደ ኋላ ስቧል። እስራኤል በፍልስጤም ላይ ያደረሰችው ወታደራዊ ጥቃት አሁንም የቀጠለ ሲሆን እስካሁን ድረስ ወደ 42,000 የሚሆኑ ፍልስጤማውያን ዜጎች ሞተዋል። ከ96,000 በላይ የፍልስጤም ዜጎች ደግሞ ለጉዳት ተዳርገዋል። በእስራኤል በኩል እስካሁን ድረስ የሞቱ ዜጎች 1200 ሲሆን ከ200 በላይ የእስራኤል ዜጎች ከሐማስ እገታ እስካሁን ድረስ ነጻ አልወጡም። እስራኤል እስካሁን በወሰደችው ወታደራዊ ተልዕኮ የሐማስና የሂዝቦላህ መሪዎች መግደሏ ይታወቃል። ሰላም ለመካከለኛው ምስራቅ ይሁን። በቸር እንሰንብት።